السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በባለፈው ትምህርት ላይ አዲስ ተከታታይ ትምህርት ጀምረን ነበረ። እሱም ደግሞ ከጾም ጋር ከሱያም ጋር ተያይዞ የመጣ ርዕስ ነው። وهو فقه الصيام፣ የጾም የሲያም ፊቅህ የሚለውን እውቀት እያየን ነበረ። ክፍል አንድ ላይ ያየነው ይሄን እውቀትን መማር ፍርዱ ምንድነው የሚለውን አይተናል። ሁለተኛ ርዕስ ደግሞ ያየነው من فضائل الصيام፣ ጾምን መጾም ያለውን ትሩፋቶችን ተመልክተን ነበረ ማለት ነው። አላህ ካለ ዛሬ በክፍል ሁለት ላይ الدرس الثاني ከዚህ ትምህርት ላይ ፊቅህ ሲያም የሚለው የምናየው ርዕስም በጣም አስፈላጊና ገብጋቢ የሆነ ነው። የመጀመሪያው የምናየው تعريف الصيام لغة وشرعا፣ ጾም ትርጉሙ ምንድነው በቋንቋ ደረጃና በሸሪዓ። ሁለተኛው ርዕስ ደግሞ የምናየው በአላህ ፈቃድ الحكمة من تشريع الصيام፣ ጾምን መንገድ ማድረጉ ለምንድን ነው ያስፈለገው፣ ጥበቡስ ምንድነው የሚለውን በአላህ Subhanahu Wa Ta'ala እናያለን ማለት ነው። የመጀመሪያው ነጥብ የምናየው تعريف الصيام لغة واصطلاحا፣ ጾም የሚባለው ምንድነው በአረበኛ ቋንቋ ትርጉሙ፣ ወከዛሊከ በእስቲላሐን አው ሸርዓን ትርጉሙ ምንድነው የሚለውን እናያለን ማለት ነው። الصيام لغة مصدر صام يصوم صوما وصياما وهو الإمساك። ይሄ መስደር ነው። አረበኛ ቋንቋ ላይ መስደር የሚባል ነገር አለ፣ ሀረግ ማለት ነው። ያኒ ሳመ ጾሟ ላለፈ ነው፣ ማዲ ነው፣ የሱሙ ወደፊት ይመጣ ነው። صوما ይሄ መስደሩ ነው። አው ሲያመን ሁለት መስደር ነው ያለው፣ ከዛ የመጣ ነው። ማዕናው ደግሞ አልኢምሳክ ያን ነገር ራስክን መቆጠብ ራስክን መያዝ ማለት ነው። قال أبو عبيد معمر بن مثنى رحمه الله تعالى كما في كتابه مجاز القرآن ሁለተኛው ሙጀለድ ስድስተኛው ሰፍሐ ላይ ምን አለ? يقال لكل ممسك عن شيء من طعام أو كلام أو من أعراض الناس وعيبهم فهو صائم። በቋንቋ ደረጃ يقال ይባላል لكل ለሁሉም ممسك ራሱን የቆጠበ ሰው የያዘ ሰው عن شيء ከሆነ ነገር من طعام ከምግብ أو كلام ወይም ደግሞ ከማውራት ከመናገር أو من أعراض الناس ወይም ደግሞ የሰውን ክብርን ከመንካት ራሱ የሚቆጥብ ከሆነ ይሄ ጾመ፣ ይሄ قد صام أو مسك፣ ይሄ ጾምን ይዟል ይባላል። فهو صائم ይሄ ጾመኛ ይባላል አለ። ለዛ ነው ጌታ አላህ Subhanahu Wa Ta'ala في سورة مريم በዚህ ጉዳይ ላይ ሲነግረን አይ ማዕናው ይሄ በሉጋ ደረጃ እንዳለ የሚያስይዘን ከቁርአን ማለት ነው። አላህ Subhanahu Wa Ta'ala የመርየምን ታሪክ እየነገረን ያ ምንድነው ታሪኩ? ያ ትልቅ ክስተት ከተከሰተ በኋላ ማለት ነው። መሐል ሻሂዱ ጾም የሚለው ለፍዝ ስለመጣ ነው። فقولي إني نذرت للرحمن صوما فلن أكلم اليوم إنسيا። فقولي በይ إني እኔ نذرت ስለትን ገብቻለሁ للرحمن ለጌታ ለአላህ Subhanahu Wa Ta'ala صوما መጾምን አይም አለመናገር ዝም ማለት ነው። ለዛ ምን አለ? فلن أكلم اليوم إنسيا አንድንም ሰው ዛሬ አላወራም። إذن ከዚያኩም መሐል ሻሂዱ الصيام የሚባለው በቋንቋ ደረጃ هو الإمساك ማለት ነው። وهو الإمساك ይሄ ደግሞ በአረበኛ ሽዕር ላይም ደግሞ የሚታወቅ ነው። كما قال النابغة خيل صيام وخيل غير صائمة تحت الخجاج وخيل تعلق اللجامة። إذا محل شاهد ጾም የሚባለው በቋንቋ ራስን መቆጠብ ነው፣ ራስህን መያዝ ነው ማለት ነው። አማ ሸርዓን በሸሪዓ ደግሞ እኛ ጾም ምንለው ይሄ አከሌ ጾምን ጾሟል ምንል ከሆነ ይሄ ጾም ነው የሚባለው ነገር ምንድን ነው የሚለውን ነገር ስንመለከት ሸርዓን الصيام ማለት وهو التعبد لله سبحانه وتعالى بالإمساك بنية عن الأكل والشرب وسائر المفطرات من طلوع الفجر إلى غروب الشمس። ይሄ تعريف ጾም በሸርዓን ምን እንደሆነ በውስጡ ሰብስቦ የሚይዝልን ነው። ይህን ደግሞ አላህ ካለ እንዘረዝረዋለን። ይህን ታሪፍ ደግሞ ذكره الشيخ ابن عثيمين رحمه الله تعالى في كتابه شرح الممتع، وكذلك فتاوى لجنة الدائمة، وكذلك ሌላ ዑለሞችም ይህን የጠቀሱበት ሁኔታ አለ። ምንድነው? አንደኛ ጾም የሚባለው በሸሪዓ التعبد لله ለአላህ سبحانه وتعالى ዒባዳ ማድረግ ነው። ኢዘን ይሄ ዒባዳ ከዒባዳ ጋር አስበ ነው ማድረግ ያለበት። التعبد لله سبحانه وتعالى ለአላህ سبحانه وتعالى ዒባዳ ማድረግ ነው። ኢዘን ይሄ ጾም ዒባዳ እንደሆነ ሰውየው አስቦ ነው ያን ነገር ማድረግ ያለበት። بالإمساك بنية ራስን መቆጠብ ግን ንያ ያስፈልጋል። ለዛ ነው ቢንያ የተባለው። አለበለዚያ ያለ ንያ የሚጾም ከሆነ ያ ጾሙ ትክክል አይደለም። ያለ ንያ የሚጾም ከሆነ ዝም ብሎ ሌላ ጊዜ አንዳንዴ ምግብ አጥቶ ወይም ደግሞ ተርቦ እንደሚያደርገው የሚሆነው እንጂ ያ ጾም አይባልም። አልኢምሳኩ ቢንየቲን ንያን አስተካክሎ ነገ ጾም አለው፣ ነገ ጾም ውስጥ ገባለሁ የሚለውን ነገር ንያ ያስፈልገዋል። አን አልአክሊ ከመብላት ምግብን ከመብላት መቆጠብ፣ ወሹርቢ ከሚጠጣ ነገር ራስን መቆጠብ፣ ወሳኢል አልሙፍጢራት ሁሉም ሌሎቹም ጾምን የሚያፈርሱ ነገሮች። ይሄ ኢንሻአላህ ወደፊት በሰፊው የምናየው ነገር ነው። ከሚበላ ከሚጠጣ ከጂማዕ ሌሎችም አሉ የሚጠቀሱ፣ ከነዚህ ሁሉ ራሱ መቆጠብ ንያውን አስተካክል። من طلوع الفجر إلى غروب الشمس ይሄ ደግሞ የሚሆነው ጎህ ከቀደደበት ጊዜ ጀምሮ፣ ጎህ ከቀደደበት ጊዜ ጀምሮ إلى غروب الشمس ፀሐይ እስክትጠልቅ ድረስ። ይሄ ምን ይባላል? ይሄ ጾምን ሰውየው ጾመ ይባላል። እነዚህ ነገሮች የተሟላበት መሆን አለበት። አንደኛ ለአላህ ዒባዳ እንደሚያደርግ ማሰብ አለበት፣ ዒባዳ ነው አስበ። ሁለተኛ ራሱ መቆጠብ አለበት በንያ ከሚበላ ከሚጠጣ ከሚስት ጋር ከመተኛት ሌሎችም ጾምን ከሚያፈርሱ ነገሮችን መራቅ ያስፈልጋል። ጊዜው ደግሞ ከየትና እስከ መቼ ነው ከተባለ፣ ጊዜው ደግሞ የት ነው መቼ ነው ከተባለ ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትገባ ድረስ ማለት ነው። ኢዘን ይሄ ትክክለኛ ጾም የሚባለው ይሄ ነው። ከዚያ አኳያ ጾም ስናይ ሁለት አይነት ጾም ነው ያለው። አይ ግዴታ ከመሆኑና ካለመሆኑ። ግዴታ ረመዳን ነው፣ በአመት አንድ ወር የሚጾመው ነው። ወይ ደግሞ በራሱ ላይ ግዴታ የሚያደርገው ጾም ለምሳሌ ነድር ከገባ፣ ስለትን ከገባ፣ ወይም ደግሞ ሙከፈራት ካለበት፣ ወይም ደግሞ ቀዳ ካለበት። ሌላኛው ጾም ደግሞ ተጠውዕ ወይም ደግሞ የሚወደድ ይባላል። ይሄ ኢንሻአላህ ወደፊት በሰፊው የምናየው ነው። ስለ ጾም አተጠውዕ በሰፊው የምናየው ነው። ወደ ሁለተኛው ርዕሳችን ስንሄድ ما هي الحكمة من تشريع الصيام? አላህ Subhanahu Wa Ta'ala እኛ ጾም እንድንጾም ለምንድን ነው መንገድ ያደረገልን? ጥበቡስ ምንድን ነው? الحكمة من تشريع الصيام ጾምን መጾም መንገድ ለምን ተደረገ? ለምን ይሄ ድንጋጌ መጣልን የምንል ከሆነ ይሄን የምናየው ርዕስ ነው። ወደ ሕክማው ወደ ጥበቡ ከመግባታችን በፊት ማወቅ ያለብን ነገር አለ። ብዙ ዑለማዎች ይህን ነገር አጥብቆ ሲናገሩ እንሰማለን።
ያምሩ ሲባል አላህ Subhanahu Wa Ta'ala መንገድ ያደረገልን ነገር ቁርአን ላይ ረሱል ዓለይሂ ሰላቱ ወሰላም የነገሩን ትምህርት የነገሩን ነገር ያ ነገር ከሰማን ካወቅን በዛ ነገር መስራት ከኛ ይጠበቃል። ሐታ ምክንያቱ ራሱ ባናቀው፣ ሕክማውን ባናቀው፣ ጥበቡን ባናቀውም ራሱ በዛ ነገር መስራት ስሩ የተባለ ካለ መስራት፣ ተከልከሉ ደግሞ የሚባል ነገር ካለ መከልከሉ በእኛ ላይ ግዴታ ነው። ይሄ ሕክማ የው ነገር የዛኛውን ሕክማ ነገር መጥቀሱ አንዳንዴ አላህ ቁርአን ላይ የነገረን ነገር አለ ለተወሰኑ ጉዳዮች ማለት ነው። ሌላው ደግሞ ዑለሞች ኢስቲንባጥ የሚያደርጉት ነገር ነው። ኢደን እስኪ እኛ ዑለሞች የጠቀሱትን ነገር እንመለከት። በዚህ ዙሪያ ላይ በጣም ደስ የሚል ንግግር አለ። አልኢማም ኢብኑል ቀይም አልጀውዚያ ረሂመሁላሁ ተዓላ የተናገረው ነገር አለ። في كتابه العظيم زاد المعاد في هدي خير العباد كتاب الزاد የሚባለው ኪታቡ ላይ በዚህ ዙሪያ ላይ ያወራበት ነገር አለ። ጾም መጾም ጾም መንገድ የተደረገበት ለምንድን ነው የሚለውን ነገር ሲያወራ المجلد الثاني 34ኛው ሰፍሐ ላይ ምን ይላል? መጀመሪያ በተለይ አስለን ኪታቡ ሲያም በዛ ነበር የጀመረው። قال فصل في هديه صلى الله عليه وسلم في الصيام ርዕስ ካደረገ በኋላ የረሱል ዓለይሂ ሰላቱ ወሰላም መንገድ ከጾም ጋር ተያይዞ ይመጣው ነገር አለ። ከዛ ምን አለ? لما كانت المقصود من الصيام حبس النفس عن الشهوات وفطامها عن المألوفات وتعديل قوتها الشهوانية لتستعد لطلب ما فيه غاية سعادتها ونعيمها وقبول ما تزكو به مما فيه حياتها الأبدية ويكسر الجوع والظمأ من حدتها وصورتها ويذكرها بحال الأكباد الجائعة من المساكين ويضيق مجاري الشيطان من العبد بتضييق مجاري الطعام والشراب ويحبس قوى الأعضاء عن استرسالها بحكم الطبيعة فيما يضرها في معاشها ومعادها إلى آخر كلامي. لما كان በሆነ ጊዜ ጾም መጾም ራስን መቆጠብ በሆነበት ጊዜ ጾም መጾም ነፍስን መቆጠብ ስሜትን ከመከተል ሸህዋን ከመከተል عن الشهوات وفطامها عن المألوفات እሷ ደግሞ ከለመደችው ነገር እሷን አስሮ ከመያዝ وتعديل قوتها الشهوانية وكذلك የስሜቷን ኃይሏን ደግሞ ለመቆጣጠር ለምን لتستعد لطلب ما فيه غاية سعادتها ونعيمها። ለምንድን ነው ይሄ ነገር የተደረገው ሲባል እችኛ ነፍስ ራሷ እንድታዘጋጅ ነው። ያን ትልቅን ዓላማ የሆነውን የእሷ ደስታ የእሷ ጸጋ የምታገኝበት የሆነው وقبول ما تزكو به مما فيه حياتها الأبدية وكذلك ተቀባይነት ደግሞ እንድታገኝ ነው። እሷን የሚያጠራት የሆነው የእሷን ህይወትን የዘላለምን ህይወትን የአኺራ ህይወቷን ማለት ነው። ወከዛሊከ ደግሞ የእሷን ረሃቧን የሚሰብርላት ነው። የእሷን የሚጠማትን ነገር የሚሰብርላት ነው። ከዛም አልፎ ደግሞ ወዩዘኪሩሃ ቢሓል አልአክባድ ወከዛሊከ እነዛ ሰዎችን ያስታውሳቸዋል። የተራቡት የሚጠጣ ነገር ያላቸው ሰዎችን የሚያስታውስ ነው ከመሳኪን ድሃዎች ከሆኑት። ወከዛሊከ የሸይጣንን ቱቦን መንገዱን ያጠብበታል። ቢተድይቅ መጃሪ الطعام والشراب የመመገብና የሚጠጣው ነገር የሚሄድበትን የሱን ቱቦን እሱን በማጥበብ በሱ ላይ ወከዛሊከ ነፍስን ደግሞ ቆጥቦ መያዝ ነው፣ ዝም ብሎ ከመልቀቅ። ለምን ነፍስ እኛ ዝም ብሎ ምንበላ ምንጠጣ ከሆነ ህይወታችን ራሱ የተስተካከለ አይሆንም። ዝም ብሎ ጠዋት ይነሳል ይበላል፣ ምሳ ይበላል፣ መክሰስ ይበላል፣ እራት ይበላል። ይህ ሁሉ ህይወቱ ከሆነ ሰውየው ለምን እንደሚኖር ራሱ አያውቅም። የሚኖረው ለመመገብ ብቻ ይመስለዋል፣ ምግብ ለመብላት ብቻ ይመስለዋል። ግን ይሄ ጾም ደግሞ ሲመጣ ወይ በአመት አንድ ወር ሲጾም ግዴታውን ወይም ደግሞ ሱና ጾሞችን ሲጾም ሰኞ፣ ሐሙስ ወይ አያም አልቢድ እነዚህ ነገሮች እየጾመ ሲመጣ ግን ለካ እንደዚህ ያን ነገር አለ ወይ ብሎ የበለጠ ምን ያገኘዋል? ጥንካሬ ይሰጠው ይሄዳል። ጥንካሬ እያገኘ ይሄዳል ማለት ነው። ኢዘን ይሄ ኢብኑ ቀይም ረሂመሁላህ ተዓላ ፊ ኪታብ አልዓዚም ዛዱል መዓድ የሚባለው ኪታብ ላይ ጠቀሰ ነው። ከዚያ አኳያ ይሄ ተሽሪዕ የተደረገበት እሷን ሙጅመል አድርጎ ነው ያወራው። እኛ ግን እስቲ እንደ ነጥብ አድርገን አንድ አምስቶችን እንጥቀስ። አሁን እንደ ነጥብ አድርገን እሱ የጠቀሰውንም ሌላ ዑለማዎች የጠቀሱም ደግሞ በመጨመር ማለት ነው። ኢዘን ከዚህ አኳያ ጾሙ መንገድ የተደረገበት ለምን ሲባል አንደኛው በዋነኛው ነገር ጾም መጾም ማዳረሻ ነው የአላህን ሱብሓነሁ ወተዓላ ፍራቻ። አይ የሚጾም ሰው የአላህን ሱብሓነሁ ወተዓላ ፍራቻን ያገኛል፣ ተቅዋውን ስለሚያገኝ ነው። ከማ ቃለ ጀለ ወዐላ ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ በአላህ ያመናችሁ ሰዎች ሆይ በእናንተ ላይ ጾም መጾም ግዴታ ተደርጎባችኋል፣ የረመዳን ጾም መጾም። ከማ ኩቲበ ዐለ الذين من قبلكم ከእናንተ በፊት የነበሩ ሰዎች ላይ እንደተጻፈው ግዴታ እንደሆነው ለዓለኩም ተተቁን የአላህን ስብሓነሁ ወተዓላ ፍራቻ ልታገኙ። ኢዘን ጾም መጾም ከሆነ የአላህን ስብሓነሁ ወተዓላ ተቅዋ ታገኛለህ። አንደኛው ጥበብ ይሄ ነው፣ ሕክማው አንደኛው ይሄ ነው ማለት። ወከዛሊከ ደግሞ ሌላኛው ጥበብ أي من حكمة تشريع الصيام የሚጾመው ሰውዬ አላህ በሱ ላይ የዋለውን ጸጋን ያስታውሳል። ሲጾም አላህ ለካ ለሱ ብዙ ኒዕማ እንደዋለለት ያስታውሳል ባሪያው ማለት። አለበለዚያ ሰውየው ዝም ብሎ ረሃብ የሚባል ነገር ማያቅ ከሆነ፣ መቸገር ምን እንደሆነ ማያቅ ከሆነ ያለብን ጸጋን አያውቀውም። ሰዎች ያሉበትን ችግር አይረዳም። ሰዎች ያሉበትን መከራን አይረዳም። ለምን? እሱ መከራን አላየማ። ለዚህ ከሆነ አንዳንዴ ችግር ማየት ራሱ ለህይወታችን ላይ ትምህርት ይሰጠናል። መራብን ማወቅ፣ መጠማትን ማወቅ፣ መቸገርን ማወቅ ለኛ ትልቅን የሆነ ህይወትን ይሰጠናል። አለበዛ መብላት፣ መጠጣት፣ መልበስ ብቻ ከሆነ ኒዕማ ብቻ ዙሪያችን ካለ ችግር ምን እንደሆነ ካላየን ካልቀመስነው ያለንበትን ጸጋ እናቆም፣ አላህ ራሱ አናመሰግን። ከዚያ አኳያ ጾም መንገድ ከተደረገበት ሕክማ ምረ ሲባል ዑለማዎች ሲጠቅሱ አላህ በእኛ ላይ የዋለውን ጸጋ እንድናውቅ ያደርገናል። ለምን? ልክ አንድ ቀን ሲራብ ለካ እኔ ከዚህ በፊት ኒዕማ ውስጥ ነበርኩኝ፣ እየበላው እየጠጣው ነበረ፣ በላ አንዳንዴ ተርፎኝ እየደፋው ነበረ ይላል። የተቸገሩ ሰዎች ደግሞ በዛው ያውቃቸዋል ወይም ደግሞ ያግዛቸዋል። ይሄ ሁለተኛው። ሶስተኛው ተርቢየቱ ነፍሲ ዐለ ልኢዳረቲ ወቁወት ተሐሙሊ። ጾም ሰውየው የሚጾም ከሆነ ነፍሱ ስነ ስርዓት እንድትይዝ ያደርጋታል። ወከዛሊከ ደግሞ ችግር መከራን መሸከም እንድትችል ያደርጋታል። ለዚህ ነው ጾም ትልቅ የሆነ ትምህርት ቤት ነው። ጾም መጾም ትልቅ የሆነ ትምህርት ቤት ነው። ነፍሱን ይይዛል፣ ይቆጣጠራታል። ዝም ብሎ ነፍሱ እንደፈለገች አያደርጋትም። ይሄ ደግሞ ጾሙስ የሚያገኘው የሆነ ሕክማ ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ነግሮናል። ሐዲስ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم أن النبي صلى الله عليه وسلم قال: يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم فإن له وجاء. الحديث. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ያሉ፣ እናንተ ወጣቶች ወይ ከእናንተ ውስጥ ጣጣን የሚችል ሰው ካለ ያግባ አሉ። ያም ያገባ ከሆነ አይኑ እንዲሰብር ያደርገዋል፣ ብልቱን ከሐራም እንዲጠብቅ ያደርገዋል። ያን ነገር ደግሞ ማድረግ ያልቻለ ሰው አሉ ፈዐለይሂ ቢሶም ጾሙን ይጾማል፣ ፈኢነ ለሁ ውጃ ያን ነገር እንዲከላከል ያደርግለታል። ኢዘን ይሄ ነፍሱን ይቆጣጠርለታል ማለት ነው። ነፍሱ ይቆጣጠርለታል። ለምን በብዛት ሰዎች አስለን ስሜት የሚባለው ነገር የሚመጣው ሰውዬ ምግብ በልቶ ከጠጣ በኋላ ከጠገበ በኋላ በብዛት የሚመጣው የተራበ ሰው ችግር ውስጥ ያለው ይህን ነገር የሚያስታውስበት ሁኔታ በጣም ጠባብ ነው። በጣም የሆነ ጠባብ ነው ማለት ነው። ከዚያ እኮ ነፍስያው ስነ ስርዓት እንዲይዝ ያደርገዋል ጾም በመጾም። አራተኛው ሕክማ ዑለሞች የሚጠቅሱት ጾም መጾም ቀህሩ للሸይጣን፣ ጾም መጾም ሸይጣንን ያዋርደዋል። ሸይጣንን ያዋርደዋል። ይሄ ደግሞ ሸይጣን ባሮች ሰዎችን የሚያጠምበት የተለያየ መንገዶች አሉ። በተለይ አንደኛው ሸህዋ ነው፣ ስሜት ነው። ሌላኛው ደግሞ ሹብሃ ነው። ኢደን ሰውየው የሚጾም ከሆነ የሱ ሸህዋን እየቀነሰ ይሄዳል። ለምን? ምግብ መብላትን ካቆመ፣ የሚጠጣ ነገር ካቆመ ምን ያገኛል? ይሄ ሸህዋን የሚለው ነገር ይቀንስለታል። قال ابن رجب رحمه الله تعالى في كتابه لطائف المعارف: والصوم يضيق مجاري الدم فتضييق مجاري الشيطان فيقهر بذلك። ጾም መጾም ደም የሚፈስበትን ቱቦን ያጠበዋል። እሱ ደግሞ ከጠበበ ሸይጣን እንደፈለገ እንዲጓዝ መንገድን ይዘጋበታል። በዚህ ጊዜ ደግሞ ሸይጣንን ማዋረድና ዝቅ ማድረግ በውስጡ ይመጣል። ይሄ ነው በሐዲስ መጥቷል። حديث عن صفية رضي الله تعالى عنها عن النبي صلى الله عليه وسلم قال: إن الشيطان يجري من ابن آدم مجرى الدم، أخرجه البخاري ومسلم. የአላህ መልእክተኛ عليه الصلاة والسلام ምን አሉ? ሸይጣን እኮ ሰውየው ውስጥ የሚንቀሳቀሰው የደምን ቱቦ ውስጥ ያክል ነው የሚንቀሳቀሰው። ኢደን እኛ ጾምን ጾም ደግሞ እኮ ነው ያን ቱቦን ምን እናጠብበታለን። ካጠበበ ደግሞ የሚሄድበት ሁኔታ የለም ማለት። ይሄ አራተኛው ሕክማ ነው። አምስተኛው ሰውየው የሚጾም ከሆነ እንዲያዝን ያደርገዋል፣ ለሰው እንዲያስብ ያደርገዋል፣ ደሃ እንዲመለከት ያደርገዋል። በነገራችን ላይ ይሄ ምንድነው? ትክክለኛውን ጾም ከጾምን ነው። አለበለዛ አሁን እኛ በምንጾምበት አይነት ጾም እኮ ደሃዎችን አናስታውሳቸው፣ መራብን አናስታውስ። ለምን? ስሁር አባቴ ምን በላ ምግብ በየአይነቱ ነው። አይ በየአይነቱ ስላችሁ የኢትዮጵያ ሽሮ ማለት አይደለም፣ የተለያየ ምግብ ለማለት ፈልጌ ነው። ለበን አለ፣ ሩዝ አለ፣ ስጋ አለ፣ ስንት ነገር አለ አባቴ አይደለ? ስናፈጥር ደግሞ አላህ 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 ኒዕማውን አላህ ያቆይልን እንጂ አላህ እንዳይፈትነን። የምግብ አይነት እንደው ከአነሁ ቀኑ ሙሉ ለምን ምግብ አመለጠኝ እንደምንል ያስመስለናል። እንደው ለምን ቀኑ ሙሉ ምግብ ሳላገኝ አለፈኝ ማለት ቀዳ ለማውጣት የተዘጋጀ ይመስላል። በዚህ መልኩ የሚጾም ጾም እኛ የምንፈልገውን የማዘን ለሰው ለማሰብ ደሃ ማሰብ የሚለው ነገር አይመጣልንም፣ አስለም ማድረግም አንችልም። ግን ትክክለኛው በልኩ በልተን በልኩ አፍጥረን በቀንን በትክክል ከጾምን ለደሃዎች እንድናዘን እንድናስብላቸው ያደርገናል ማለት ነው። ይሄ አምስተኛው ነው። የመጨረሻውና ስድስተኛው ጾም መጾም የሰውየውን ሰውነቱን ያጠራለታል። አዎ ያጠራለታል። ቆሻሻ ነገሮችን ያወጣለታል። ጤናና ወከዛሊከ ኃይልን ይሰጠዋል። ይሄ ደግሞ ብዙ ዑለማዎች የተናገሩት ነገር ነው። በዚህ ዙሪያ ላይ ኢብኑ ቀይም ረሂመሁላህ ተዓላ የተናገረው ንግግር አለ። በዛው ቦታ ላይ ዛዱል መዓድ ሁለተኛ ሙጀለድ 34ኛው ላይ የጾምን ጥቅም እየተናገረ ሂክማውን እየተናገረ ጾም በመጾሙ ትልቅን ነገር እንደሚያገኝ ጾምን መጾሙ ትልቅን ነገርን እንደሚያገኝ የተናገረበት ሁኔታ አለ ማለት ነው። ምን አለ? ወልሲያም ተእሲሩን ዐጂቡን ፊ ሕፍዝ الجوارح الظاهرة وقوى الباطنة وحميتها عن التخليط الجالب لها المواد الفاسدة التي إذا استولت عليها أفسدتها واستفراغ المواد الرذيلة المانعة لها من صحتها. فالصوم يحفظ على القلب والجوارح صحتها ويعيد ما استسلبته منها أيدي الشهوات، فهو من أكبر العون على التقوى. من ابن القيم رحمه الله تعالى ጾም በጣም ትልቅ የሆነ ተጽዕኖ አለው አለ። በጣም ለየት ያለ የሚገርም የሆነ ተጽዕኖ የሰውየውን ሰውነትን ከመጠበቅ ይጠብቃል። ሰውየውን በግልጽ ከሚታዩ ጉዳቶችና የውስጥ የሆኑ ጉዳቶችን ይጠብቃል። ደግሞ የማይሆን ቆሻሻ ነገር ሰውነቱ ላይ እንዳይቆይ ውስጡ እንዳይቆይ ያደርገዋል። ያ ቆሻሻ ነገር ሰውየው ላይ ከቆየ ሰውነቱ ውስጥ ከተቀመጠ እሱን የሚያበላሸው የሆነ ወከዛሊከ ደግሞ ሌላው ደግሞ የማያስፈልገውን ነገር ደግሞ ያወጣዋል። መጥፎ ነገር ወደ እሱ እንዳይገባ ያደርገዋል። ውስጥ ያለው መጥፎ ነገር ደግሞ እንዲወጣ ያደርገዋል፣ ጤናው ሙሉ እንዲሆንለት። ከዚያ አኳያ መጾም ቀልብ ላይ ትልቅ የሆነ ቀልብን የሚጠብቅ ነው። ሰውነትን ደግሞ የሚጠብቅ ነው። ጤነኛ ሰውነት ያደርገዋል። ወከዛሊከ የሚጾም ደግሞ ከሆነ በስሜት ያጣውን ነገር የጠፋበትን ነገር መልካም ነገር ይመልስለታል። ጾም ማለት فهو من أكبر العون على التقوى የአላህን ተዓላ ፍራቻን የሚያስገኝንን የአላህን ፍራቻ ከሚያስገኘን ትልቁ ነገር ከሚያግዘን ነገር ጾምን መጾም ነው ብሎ ኢብኑ ቀይም ረሂመሁላሁ ተዓላ በዚህኛው ኪታብ ላይ ይናገራል። በዚህኛው ኪታቡ ላይ ይናገራል ማለት ነው። ከዚያ አኳያ እኛም ኢንሻአላህ የዛሬው የፊቅህ ጠሃራ የክፍል 2 እዚህ ላይ እናቆመዋለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ትክክለኛ ጾም ከሚጾሙ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ሱና ላይ ኖረን ሱና ላይ የሚሞቱ ሰዎች አላህ ያድርገን። ተውሂድን በትክክል አውቆ በዛ ላይ የሚሞቱ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.